ውድና ተናፋቂ የቆሮንቶስ ሚዲያ ቤተሰቦችና ተከታታዮች በሙሉ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። በዚህ ቪዲዮ ደግሞ የማስቃኛችሁ ከበረከቱ የማካፍላችሁ ያው ጉዞዬ እንደቀጠለ ነው። የበረሃ ጉዞ እየሄደ ይገኛል። በአሁን ሰዓት ደግሞ ውብና ድንቅ ባህል ካላቸው ድንግል ውበት፣ ድንግል ባህል፣ ድንግል አካባቢ ካላቸው ብሔረሰቦች አንዱ ከሆነው ወደ ሀመር ብሔረሰብ አካባቢ ነው የምንጓዘው። ይሄ አሁን የምንገኘው ቦታ እና ዝማሬ እያቀረቡልን የሚገኙት የሀመር ታዳጊ ወጣቶች ናቸው። ሻንቆ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ ነው የሚገኘው። አሁን ሻንቆ ቤተክርስቲያንን ተሳልመን መዳረሻችን ታላቁ አባት ኢትዮጵያዊው አባት ብዙ ተጋድሎ ያደረጉ አቡነ ሙሴ ጸሊም ገዳም ነው ለመሄድ የተነሳ ነው። ከመንገዳችን ላይ አግኝተው በዚህ መልኩ በዝማሬ ተቀብለውን እያስተናገዱን ይገኛሉ። አብረን እንቆይ፣ ከበረከቱም ተካፈሉ። ብዙ ነገር ታዩበታላችሁ።
ብሔረሰቡ ማን ነው?
ሐመር።
ውድ ቤተሰቦች፣ እንግዲህ ያው ዝማሬው እንደቀጠለ ነው። የሐመር ወጣቶች በቋንቋቸው እመቤታችንን፣ ቅዱስ ጊዮርጊስን፣ መድኃኔ ዓለምን፣ ሁሉም መላእክት፣ ቅዱሳን መላእክት እያመሰገኑ ይገኛሉ። በዚህ መልኩ ደመቅ ባለ ሁኔታ ስርዓተ ቤተ ክርስቲያንን በተላበሰ መልኩ በተገዛላቸው ማህበረ ባኮስ ባዘጋጀላቸው ንዋያተ ቅድሳት አምረውና ደምቀው ዝማሬያቸውን በዚህ መልኩ እያገለገሉ ይገኛሉ። ከኛም ከሄዱት ውስጥ ደግሞ ያው በከበሮ እያደመቁላቸው ይገኛሉ። የሐመር ብሔረሰብ እንግዲህ ከሚታወቅባቸው ድንቅ ባህሎች አንዱ በጣም ለሚወዱትና ለሚያከብሩት ሰው የሚያቀርቡት መጠጥ አለ። ሾፎሮ ይባላል። በአሁን ሰዓት ያው እንግዲህ ሾፎሮ እየተጋበዝን እንገኛለን። ያው ሁሉም ሰው በዚህ ሾፎሮ የሚጠጣው እንግዲህ በቅል ነው፣ በግማሽ ቅል ነው። ያው ህዝቡ እንደዚህ እንደየጠጣ እንገኛለን። እንደምታዩት ሾፎሮ ማለት እንግዲህ ከተለያየ ነገር ነው የሚዘጋጀው። ባህላዊ መጠጣቸው ከመሆኑ ጋር ተያይ ብቻ ሳይሆን በጣም ለሚወዱት ለሚያከብሩት ሰው የሚያቀርቡት መስተንግዶ ነው። ሐመር የፍቅር ሀገር ነው። ፍቅረ ማርቆስ ደስታ ብዙ መጽሐፍ ጽፎላቸዋል። እዛ ላይ ታውቋቸዋላችሁ። እንግዲህ አሁን ደጋውን ክፍል ጀምረናል። አቡነ መስፍን ጸሊም ገዳም ደርሰን እዛ ያለውን ደግሞ የአባቶችን ሐዋርያዊ ተልእኮ በአግባቡ የምናይበት ይሆናል። አብራችሁን ቆያችሁ ብዙ ታተርፉባታላችሁ። አብረን እንቆይ።
ውድ ቤተሰቦች እንግዲህ አሁን መዳረሻችን ከሆነው አቡነ ሙሴ ጸሊም ገዳም ደርሰናል። ይሄ ከፊት ለፊት የምታዩት ትልቁ ተራራ ቡስካ ተራራ የሚባለው ተራራ ይሄ ነው። ይሄ አቡነ ሙሴ ጸሊም ገዳም ነው። እንግዲህ እዛ ደርሰን ልክ ኢየሱስ ክርስቶስ ደቀ መዛሙርቱን እግራቸውን ጸሎተ ሐሙስ ዕለት እንዳጠበው ሁሉ አባቶችን በዚህ መልኩ ከቦታው በመድረሳችን በፍቅር ተቀብለው እናቶች አባቶች እንግዲህ የሐዋርያቱን ምሳሌ እግራችንን እያጠቡን ይገኛሉ። በዚህ መልኩ አቀባበል እየተደረገልን ነው። በጣም ውብና ማራኪ የሆነ ለሱባኤ የሚመች ድንቅ ስፍራ ነው። ይሄ የምታዩት በሙሉ የገዳሙ ክልል ነው። በጣም ልብን የሚመስጥ የሚሰብር፣ ለሱባኤ የሚመች፣ ለንስሐ ቦታ የሚመች፣ ለተመስጦ ራስን ለመግዛትና ከእግዚአብሔር ጋር ለመገናኘት በጣም ድንቅ ስፍራ ነው። ጸጥታው የሰፈነበት ማራኪ አካባቢ ነው። እንግዲህ አባቶች ከተከዜ የመጡ ናቸው። ከተከዜ ምዕራፍ ገዳም አባ ገብረ ኪዳን አምጥተው እዚህ አካባቢ ላይ ገዳም እንዲመሰርቱ ተደርጎ አሁን ገዳሙ በእነሱ ቁጥጥር ስር ነው የሚገኘው። ያው ገዳሙን እያለሙት ይገኛሉ። በኋላ የምታዩት ነገር ይኖራል። ይሄ ደግሞ ምን አካባቢ ወደ ጸበሉ መሄጃ አካባቢ ነው። የአቡነ ሙሴ ጸሊም ጸበል እዚህ አካባቢ ይገኛል። ከጸበሉም ተቋድሰናል፣ በጸበሉም ተባርከናል፣ ተጠምቀናል፣ ተፈውሰናል። እንግዲህ በዚህ መልክ ነው ጉዟችን እየቀጠለ ያለው። አሁን የምታዩት ደግሞ የአባቶች የእጅ ስራ ውጤት የሚታይበት ቦታ ነው። እዚህ ጋር ማሽን ተገዝቶላቸው ገብቶላቸው በዚህ መልኩ እናቶች አባቶች የተለያዩ የምንለብሳቸውን ፎጣዎች ለቅዳሴ፣ ለሱባኤ፣ ለአገልግሎት የሚሆኑ ነጠላዎችና ፎጣዎች የሚሰሩበት ቦታ ነው። በዚህ መልኩ ውብ አድርገው ራሳቸው ከገቡ አንድ ዓመት አልሞላቸውም። በአንድ ዓመት ጊዜ ውስጥ በዚህ መልኩ የዛሬ ዓመት ስንሄድ አልነበረም ይሄ ሁሉ፣ ግን በአንድ ዓመት ውስጥ እንደዚህ አሟልተው የሰሩ ናቸው። በጣም በእውቀት የተካኑ፣ በመንፈሳዊም በዓለማዊም እውቀት እጅግ የተካኑ አባቶች ናቸው። በዚህ መልኩ ለውጠውታል አካባቢውን። የአካባቢውን ማህበረሰብ ወደፊት የበለጠ ይቀይሩታል። በስራም በአምልኮተ እግዚአብሔርም በዘመናዊም በመንፈሳዊም ሕይወት ጠንካራ ሕዝብ እንዲፈጠር ይረዳሉ ተብሎ ይጠበቃል። በዚህ መልኩ የልብስ ማሽን ሁሉ አላቸው። በጣም ድንቅ ነው። እኔ ራሴ ተደንቄበታለሁ። የዛሬ ዓመት ስሄድ በዚህ መልኩ አልነበረም። አሁን ደግሞ ማዕድ ወደምንካፈልበት ቤት ገብተናል። ማዕድ እንካፈላለን፣ እንቋደሳለን። የአባቶችን ዳቤ ልንበላ ልንጠጣ ከማዕድ ገብተናል። አብረን እንቆይ፣ ብዙ ታተርፉበታላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። አሜን። ውድ ቤተሰቦች እንግዲህ ጉብኝቱ እየቀጠለ ነው። አሁን ደግሞ ምግብ ከተቋደስን በኋላ ከበረከትም ከተካፈልን አባቶችም ጸሎት ካደረጉልንና ማዕዱ ከተነሳ በኋላ አካባቢውን መቃኘት እና ማየት ስለነበረብን ወጣ ብለን ከመሄዳችን በፊት ከቤተ ክርስቲያኑም በረከት ለማግኘት ወደ አቡነ ሙሴ ጸሊም ቤተ መቅደስ እንሄዳለን። እዛም እንሳለምና ከአባታችን በረከት ረድኤት እንጠይቃለን፣ ጸሎትም እናደርሳለን። ከዛ መዳረሻችን ገና ረጅም ጉዞ ስለሚጠብቀን ለዛ ዝግጅት ለማድረግም ጭምር ትንሽ ለመረጋጋት ያክል ነው ወደ ቦታው እየሄድን ያለ ነው። በዚህ መልኩ ከአዲስ አበባ የተነሳን እናቶች፣ አባቶች፣ ወንድሞች፣ እህቶች በዚህ መልኩ ወደ ቤተ መቅደስ እየሄድን ነው። ይሄ የአቡነ ሙሴ ጸሊም ቤተ ክርስቲያን ነው። በዚህ መልክ ነው የተገነባው። በማህበረ ባኮስ አማካይነት የተገነባ ቤተ መቅደስ ነው። የሐመር አባቶች የሚያገለግሉበት። አሁን ደግሞ አባቶች፣ እናቶች፣ መነኮሳት ቦታው ላይ ስለተገኙ የበለጠ አገልግሎቱ ሰፊና ጥሩ እንዲሆን ይረዳዋል ብዬ አስባለሁ። በጣም ደስ የሚል ለውጥ እያመጡበት ነው። የዛሬ ዓመት ስንሄድ የነበረው ቤተክርስቲያኑና የብፁዕ አባታችን ሲሄዱ ማረፊያ እና ትንሽዬ ቦታ ነበረች የነበረችው። አሁን ግን ቦታውን አስፍተውት ቆፍረው ተራራውን ደርምሰው የመኪና መቆሚያ፣ እነዛ ያያችኋቸውን የእጅ ስራ ውጤቶች ሁሉ መጽሐፍትን በተለያየ ነገር እያዘጋጁና አገልግሎቱን እያሰፉት ይገኛሉ። አሁን በዚህ መልኩ ከቦታው ላይ ተገኝተን ያደረግነውን ጉብኝት አጠናቀን ለመሄድ ጉዞ ጀምረናል። አሁን ደግሞ ከመዳረሻችን ሌላ መዳረሻ ነው። ይህ ደግሞ የምታዩት እዛው ሀመር ውስጥ ሆኖ በሸዳ ቅዱስ ዮሐንስ ቤተክርስቲያን ነው የምንገኘው። የሀመር እናቶች እንደዚህ ውብ ሆነው የምታዩቸው የሀመር እናቶች ናቸው። በዚህ መልኩ ደግሞ እነሱም በዝማሬ ተቀብለውናል እና አገልግሎት እየተሰጠ ይገኛል። እዚህም ጋር ደግሞ ቅድም ያያችኋቸውን ነገሮች የበለጠ የበለጠ የምናይበት ቦታ ነውና አብረን እንቆይ፣ ብዙ ነገር ታያላችሁ።
ውድ ቤተሰቦች፣ እንግዲህ በዚህ መልኩ የዛሬውን ጉዟችንን አጠናቀናል። ከዚህ በኋላ ደግሞ ወደ በረሃው ነው የምንገባው። ይሄ እስካሁን የቆየነው ቦታ ደጋማ አካባቢ ነው፣ የሀመር አካባቢ በጣም ድንቅና ውብ ስፍራ ነው። ቀሪውን ጊዜ ደግሞ አብረን ከቆያችሁ ብዙ ነገር አሳያችኋለሁ። አብራችሁን ቆዩ። እዚህ ጋር የምታዩት የመጨረሻውን መልእክት የሚተላለፍበት ምን ያህል ሰዎች እውቀት እንዳገኙ አስተማሪያቸውን ባሉበት ቦታ ላይ መልእክት እየተላለፈ የሚጎላቸውን ነገር እየነገሩን ይገኛሉ። የቀሪውን ጊዜ ደግሞ ብዙ ነገር አሳያችኋለሁ። አብራችሁን ቆዩ።
መዝሙር 90።